ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮች? በክፍል 23 ትረካችን ፓፒዮ ወደ ቬንዙዌላ እንደተመለሰ በሩን ዘግቶ የአገሩን ቋንቋ ራሱን ሊያስተምር ጀምሮ ነበር። አላዛልቅ ቢለውና ቢያበሳጨው ስራ የሚያገኝለትን ወዳጅ ፍለጋ መጽሐፉን ወርውሮ ወጣ። እናም ከባለ ጋራዥ ወዳጆቹ ጋር ጥሩ ገቢ ያለው የጋራዥ ስራ እየሰራ በደስታ እየኖረ ነው። በእርግጥ ኋላ ላይ ያወቀው የጋራዡ የተሸፈነ ማንነት አሰናብቱኝ አስብሎት ነበር። ምክንያቱም ስራው የቬንዙዌላን መንግስት ለማጥቃት ያለመ ነበርና። ስራው ለመፈንቅለ መንግስት የሚያግዝ ጋራዥ ሰራሽ ቦምብ መፈብረክ ነበርና። የቬንዙዌላ መንግስት ደግሞ የፓፒዮ ባለውለታ ነው። እስር ቤት እያለ አያያዙ እንዲያምር ከማድረግ እስከ ማስለቀቅና እስከ ማስጠጋት ውለታ ውሎለታል። እናም ሕሊናው ይህን መንግስት ይተናኮል ዘንድ አይፈቅድም። የጋራዡ ባለቤት ግን የዓላማቸው ተሳታፊ እንደማያደርጉትና አብሯቸው እንዲቆይ ብቻ ስለጠየቀው መቆየቱን መርጧል። ፓፒዮ ቁጥር 2 ክፍል 24 እንዲህ ይደመጣል።
አንዳንዴ ሕይወት ለእኔ እንደ ረዥም ሳቅ ይሆንብኛል። ወደ ጋራዣችን ለጥገና ከሚመጡት የደንበኞቻችን መኪና ውስጥ በየቅዳሜው የተወሰኑ የሚያምሩ መኪኖችን ገና ተሰርተው አላለቁም እያልን ባለቤቶቹን እየመለስን ለራሳችን አገልግሎት እናስቀምጣለን። እናም እነዚያን መኪኖች እየነዳናቸው ቀኑን ሙሉ ዋና ለመዋኘትና ደስ የሚሉ ጊዜያትን ለማሳለፍ በሚል አበባና የኮኮናት ዛፎች ወደ ተሰደሩበት ወደ አንዱ የባህር ዳርቻ ጋር እንሄዳለን። በእርግጥ አንዳንዴ በአጋጣሚ ከመኪኖቹ ባለቤቶች ጋር ፊት ለፊት እንገጣጠማለን። ያኔ ገና ተሰርተው አላለቁም በሚል የመለስናቸው የመኪኖቹ ባለቤቶች ጋራዥ ውስጥ እየተሰሩ ነው ብለው የሚያስቧቸው መኪኖቻቸው በማያውቋቸው ሰዎች ተሞልተው ከውጪ ሲያገኟቸው በንዴት ይጦፋሉ። እኛ ግን የመለማመጥ ያህል ቀስ ብለን እንዲያ ያደረግነው ለነሱ ደህንነት አስበን እንደሆነ፣ ተጠግኖ አልቆ በደንብ መስራቱን ያላረጋገጥነውን መኪና ለደንበኞቻችን መመለስ ትክክል ነው ብለን እንደማናምንና በዚህም ምክንያት መኪኖቻቸውን ለሙከራ እየነዳን ይዘን እንደወጣን እንነግራቸዋለን። ይህ ዘዴያችን ይዘናቸው የሄድናቸው ሴቶች ልብ አቅልጥ ፈገግታ ተጨምሮበት ብዙ ጊዜ ሰርቶልናል። በሌላ በኩል ደግሞ አንዳንዴ አስቸጋሪ ሁኔታዎች ውስጥ የምንገባባቸው አጋጣሚዎች ነበሩ። ለምሳሌ አንዴ የስዊዘርላንድ አምባሳደር የመኪናቸው የነዳጅ ጋን የሆነ ቦታ ላይ ተሸንቁሮ ኖሮ ነዳጅ እያንጠባጠበ አስቸግሯቸው የተጎዳውን ክፍል እንድንበይድላቸው ብለው መኪናቸውን ወደ ገራዥ ያመጡታል። እናም የነዳጁ ጋን ውስጥ የጎማ ቱቦ አስገብቼ በጥንቃቄ እየሳብኩ እስከ መጨረሻው እንጥፍጣፊ ድረስ ውስጡ የነበረውን ነዳጅ እንዳላወጣሁትና ጋኑን ባዶ አደረግኩት። ይሁንና ያንን ማድረጌ ለካ ብቻውን በቂ አልነበረም። ምክንያቱም መበየጃውን አስነስቼ የነዳጅ ጋኑ ላይ ያለውን ቀዳዳ ለመበየድ ቀረብ ስል የመበየጃው ዘንግ ጫፍ ላይ ያለው የእሳት ነበልባል በነካው ቅጽበት የነዳጅ ጋኑ ፈንድቶ መኪናውን በሳት አያያዘው። የቻልነውን ብናደርግም መኪናውን በሳት ከመጠበስ ልናድነው አልቻልንም ነበር። እኔና ሌላኛው ወጣት በጥቁር ነዳጅና ጭስ መላ ሰውነታችን ተሸፍኖ አካባቢው አልታየን ብሎ እየተደናበርን ባለንበትና ከሞት ለጥቂት እንዳመለጥን እየተረዳን በመጣንበት ቅጽበት፣ ጎበዝ፣ የተፈጠረውን ሁኔታ በተመለከተ ለሸሪኮቻችን ማሳወቅ የለብንም ትላላችሁ? የሚል የቢኤልን ረጋ ያለ ድምፅ ሰማሁት። ከዚያ አርማንዶ ጋር ሲደወል ስልኩን ያ ክሊሜንቴ የሚባለው ደነዝ ወንድ አነሳው። ክሊሜንቴ፣ እባክህ ለጋራዡ ኢንሹራንስ የገባችሁበትን ቁጥር ልትሰጠኝ ትችላለህ?
ለምን አባታችሁ ነው ኢንሹራንሱን የፈለጋችሁት?
ከዚያኛው በኩል ስድብ የተቀላቀለበት ምላሽ መጣ። ለምን ፈለጋችሁት ነው ያልከው? ምክንያቱም ለጥገና የመጣው የስዊዘርላንዱ አምባሳደር መኪና እየተሰራ እያለ በሳት ተያይዞ ስለተቃጠለ ነው። አሁን የቀረው የመኪናው አጽም ብቻ ነው። ከዚያ ከ5 ደቂቃ በኋላ ክሊሜንቴ በንዴት ጦፎ እንዴት እንዴት እያደረገው እየገሰገሰ እንደመጣ መገመት ትችላላችሁ። እጆቹን እያወናጨፈና እንደ እብድ እያደረገው ሲሮጥ የመጣበት ምክንያት ጋራዡ ምንም አይነት ኢንሹራንስ ስላልነበረው ነው። ከዚያ በኋላ ከብስጭቱ ትንሽ ቀዝቀዝ እንዲል 3 መለኪያ ደረቅ ውስኪና የሲሞን በውብ ፈገግታ የታጀበ መስተንግዶ አስፈልጎ ነበር። አርማንዶ የመጣው በሚቀጥለው ቀን ሲሆን እንደ ወትሮው ሁሉ ረጋ ያለ ነበር። ጉዳዩንም ያስተናገደው በዚያ ብስለት የተሞላበትና ደስ የሚል ስልቱ ነው። እንዲህ አይነት ነገሮች የሚከሰቱት ስራ በሚሰሩ ሰዎች ላይ ብቻ ነው። የሆነ ሆኖ ከአሁን በኋላ ስለደረሰው ነገር ማውራት አያስፈልገንም። ሁሉንም ነገር ከአምባሳደሩ ጋር ተነጋግሬ እኔ ፈታዋለሁ አለ። አምባሳደሩ ሌላ መኪና ተገዝቶ ተሰጣቸው። እንዲያም ሆኖ ከዚያ በኋላ በደንበኝነታቸው አልቀጠሉም። ያንን አጓጊና በማያቋርጥ እንቅስቃሴ የተሞላ ሕይወት እየኖርን እያለ ቀዝቅዞ የታሸገ የከብት ስጋ ወደ ውጪ በመላክ በጣም ታዋቂ በሆነ በደቡብ አሜሪካ ሀገር ውስጥ ከዋና ከተማው ወጣ ብሎ ከመንገድ ዳር ባለ ትልቅ ዛፍ እግር ስር ተቀብሮ ስላለው ሀብቴ አልፎ አልፎ አስባለሁ። ጊዜው ደርሶ ያን ከመሬት ውስጥ ተቀምጦ የሚጠብቀኝን ጌጣጌጥ ሄጄ ለማምጣት ለአውሮፕላን የደርሶ መልስ ትኬትና ለአንዳንድ ወጪዎች የሚሆነኝን ገንዘብ ካሸሼ ገዳሜው እያስተረፍኩ አጠራቅም ነበር። እውነት ለመናገር በቀሌን ለመወጣት ከሞላ ጎደል የሚያበቃኝን ያህል ገንዘብ የሚያወጣ ሀብት እንዳለኝ ማወቄ ባህሬን ሙሉ ለሙሉ ቀይሮት ነበር። ምክንያቱም ከዚያ በኋላ ገንዘብ ስለማግኘት ተጨንቄ አላውቅም። በወቅቱ በዚያ የሶስቱ መስክቲየሮች የእንደ ልብ ሕይወት ውስጥ በማንኛውም ሰዓት በሙሉ ልቤ ዘልዬ ለመግባት ችግር አልነበረብኝም። በዚያ የዘፈቀደ ሕይወት ውስጥ በጣም ጠልቄ ከመግባቴ የተነሳ አንድ እሁድ ከሰዓት በኋላ ወደ 9 ሰዓት አካባቢ ካራካስ ከተማ ውስጥ ከሚገኙት አደባባዮች በአንዱ ላይ ባለው ፏፏቴ ውስጥ ገብተን ሁላችንም በሙታንቲያችን ብቻ ሆነን እየታጠብን ሳለ በሕዝብ መገኛ አደባባይ ላይ ሆን ብለው ራቁት በመሆን ነውረኛ ድርጊት ፈጽማችኋል ተብለን ተያዝን። በዚህ ጊዜ ግን ቁም ነገረኛ ሆኖ ከተወረወርንበት እስር ቤት ያስፈታን ክሊሜንቴ ነበር። ያንን ውድ ንብረት አስይዞ ገንዘብ የሚያበድረውን ሱቅ ከዘረፍን ብዙ ወራት ስላለፉና ወሬው ተረስቶ ሊሆን ስለሚችል እዚያ ሀገር ተመልሼ ሄጄ ያንን ተቀብሮ የሚጠብቀኝን ሀብት ለማምጣት ብሞክር ችግር ሊኖረው አይችልም ብዬ ወሰንኩኝ። ስለዚህ ጓዶቼ ደህና ሁኑ እና ደግሞ ላሳያችሁኝ ደግነት ሁሉ አመሰግናለሁ ምናምን ብዬ ብዙ ማብራሪያ ሳልሰጥ ሸሪኮቼን ተሰናብቼ በጉጉት ወደ አውሮፕላን ማረፊያው ገሰገስኩ። ከጠዋቱ 12 ሰዓት ላይ ጌጣጌጦቹ የኔን መምጣት ወደሚጠብቁበት ሀገር ደረስኩ። እንደ ከዚህ በፊቱ መኪና ተከራይቼ እየነዳሁ 3 ሰዓት ላይ ጌጣጌጦቹን ቆፍሬ የቀበርኩበት አካባቢ ጋር ደረስኩ። ይሁንና ድልድዩን ተሻግሬ ቀና ስል ባየሁት ነገር ደንግጬ የመድኃኔዓለም ያለ ብዬ ደርቄ ቀረሁ።
ጌጣጌጦቹን ቀብሬ ከዚህ በሄድኩበትና በዚያ በተመለስኩበት ጊዜ መካከል ምን ተፈጠረ? የማየው እውነት ነው? ህልም? ወደ መጣሁበት ዞሬ ተመለከትኩ። ከዚያ በቆምኩበት እንዳለሁ አካባቢውን ዙሪያውን ቃኘሁ። ያ የኔ ትልቅ ዛፍ ግን በአካባቢው አይታይም። ለነገሩ የኔ ዛፍ ብቻ ሳይሆን ሌሎች በመቶዎች የሚቆጠሩ መንገዱን ተከትለው የበቀሉ ዛፎችም የሉም። በአካባቢው ያልፍ የነበረው መንገድ አሁን ሰፋ ተደርጎ ተሰርቷል። ድልድዩና ወደ ድልድዩ የሚወስደው መንገድ ራሱ ተቀይሯል። ከድልድዩ ላይ ሆኜ ከሞላ ጎደል ያ ትልቅ ዛፍ የነበረበትንና ለወራት በጉጉት ስጠብቀው የነበረው ያ ጌጣጌጦቼን የያዘ ትንሽ የብረት ሳጥን የተቀበረበትን ቦታ ለማወቅ ቻልኩ። ግን በቦታው ላይ ስደርስ ለምልክት እንኳን የቀረ አንዳች ነገር የለም። ግራ በመጋባትና በመደነቅ አፌን ከፍቼ ቀረሁ። ከዚያ ቀስ እያለ ህልም የሚመስለው ነገር እውነት መሆኑ እየተገለጠልኝ ሲመጣ ንዴቱ ጭንቅላቴ ላይ ወጥቶ እንደ እብድ አደረገኝ። በቆምኩበት ቦታ ላይ ያለውን አስፋልት ይሰማው ይመስል በጫማዬ ተረከዝ መቀጥቀጥ ያዝኩ። ከቁጥጥር ውጪ በሚያደርግ ንዴት በመሞላቴ የሆነ የምሰባብረው ወይም የምመታው ነገር ፍለጋ ወዲያና ወዲህ እያልኩ አካባቢዬን ቃኘሁ። ላየው የቻልኩት ግን ሰፋ ተደርጎ በተሰራው አስፋልት ላይ የተቀባ ነጭ ቀለም ብቻ ነው። ቀለሙን በጫማዬ መምታትና መርገጥ አስፋልቱን ከስር መሰረቱ ያጠፋው ይመስል በጫማዬ እግሬ እስኪዝልና ጫማዬ እስኪጎዳ ድረስ ቀጠቀጥኩት። ቆይቶ እንደገና ወደ ድልድዩ ተመለስኩ። የኔ ዛፍ ከነበረበት ማዶ ከተቃራኒ አቅጣጫ የሚመጡ መኪኖች የሚሄዱበት ያኛው መንገድ አልተነካም። አንድ የገባኝ ነገር ቢኖር በዚህኛው በኩል ያለውን መንገድ አስፍቶ ለመስራት ከ1 ሜትር በላይ መሬቱን ወደ ውስጥ እንደቆፈሩና ሳጥኔን ደግሞ የቀበርኩት ከዚያ ጥልቀት ባነሰ ስለሆነ እነዚያ ምስኪን ጌጣጌጦች ከመንገድ ሥራ ቁፋሮ ተርፈው በደህና ሊቆዩ እንደማይችሉ ነው። የድልድዩ አግዳሚ ብረት ላይ ተደግፌ ከታች ያለው ወንዝ ሲፈስ ለተወሰነ ጊዜ ስመለከት ቆየሁ። ከዚያ ቀስ በቀስ እየተረጋጋሁ መጣሁ። ይሁንና ሐሳቡ አሁንም ድረስ አእምሮዬ ውስጥ ይላወሳል። በቃ እኔ ሁሌም እንደዚህ ነው እንዴ ነገሮችን የማጣው? የምሰራቸው ስራዎች ሁሉ መጨረሻቸው እንዲህ ከሆነ በቃ ተስፋ ቆርጬ ልተዋቸው እንዴ? አሁን እንግዲህ ምንድን ነው የማደርገው እያልኩ ራሴን መጠየቅ ጀመርኩ። ጉልበቶቼ ሰውነቴን መሸከም አቅቷቸው ተብረከረኩኝ። ከዚያ ግን ራሴን እንደምንም ብዬ አጠንክሬ ፓፒዮ፣ ለመሆኑ በስተመጨረሻ ከእስር ቤቶቹ ከማምለጥህና ነፃነትህን ከማወጅህ በፊት ስንት ጊዜ ያልተሳኩ ሙከራዎችን አድርገሃል? ለ7 ወይም ለ8 ጊዜያት ያህል ይሆናሉ አይደለም? ከእስር ቤት ውጪ ባለው ሕይወትህም የሚያጋጥምህ ነገር እንዲያ ነው። አንድ ባንኮ ትሸነፋለህ፣ ቆይተህ ግን ሌላ ውርርድ ታሸንፋለህ። እውነትን የምትወዳት ከሆነ ሕይወትም እንዲያ ናት ብዬ ራሴን አጽናናሁ። መንገዶቹን በዚያ ፍጥነት በሚቀይር ሀገር ላይ ብዙም አልቆየሁም። ለዕድሜ ጠገብ ዛፎች ሳይቀር አክብሮት ስለሌለው የሰለጠነ ሀገር ሳስብ ያሳምመኛል። ደሞስ ሁሉንም መኪኖች ለማስተናገድ በቂ የነበረን መንገድ ለምን ማስፋት አስፈለጋቸው? ወደ ካራካስ ይዞኝ በሚመለስ አውሮፕላን ውስጥ ሆኜ ሰዎች ወደፊትን በመገንባትና በሚቀጥለው ወይም ከዚያ በኋላ ባለው ዓመት ምን እንደሚሰሩ መገመት እንደሚችሉ አድርገው ማሰባቸው በአጠቃላይ የራሳቸውን ዕጣ ፈንታ ወሳኞች እነሱ እንደሆኑ አድርገው ማሰብ መቻላቸውን አስቤ ሳኩኝ። ፓፒ አልኩት ራሴን፣ ሰዎች የወደፊቱን በተመለከተ የሚሉት ነገር ሁሉ ዝም ብሎ ትርጉም የሌለው ነገር ነው። በጣም ምርጥ የሚባለው አሳቢ ሕይወቱን እሱ በፈለገው መንገድ ማደራጀት እችላለሁ ያለ አለ የሚባል የብልሆች ብልህ በዕጣ ፈንታ ፊት ከእንሽላሊት የተሻለ ወይም የበለጠ አይደለም። እርግጠኛ የሆነው ነገር ዛሬ ብቻ ነው። የቀሩት ሁሉ እውነትም ሚስጥራዊ፣ ረቂቅና ከመረዳት አቅም በላይ የሆነው የእግዚአብሔር የእጅ ሥራ ወይም ስለምንነታቸው አጥርተን በደንብ የማናውቃቸው ዕድል፣ መከራ፣ ፍርቱና ወዘተ በሚባሉ ስሞች የሚጠሩ ናቸው አልኩኝ። በሕይወት ውስጥ የሚያስፈልገው ወይም ወሳኙ አንድ ነገር ብቻ ነው። ይኸውም ለሽንፈት ወይም ለውድቀት አሜን ብሎ እጅ አለመስጠትና ከእያንዳንዱ ሽንፈት ወይም ውድቀት በኋላ እንደገና ተነስቶ መጀመር ወይም መሞከር ነው። እኔም አሁን የማደርገው ያንን ነው። ስሄድ መቼ እንደምመለስ አይታወቅም ብዬ ተናግሬ ደህና ሁኑ ብዬ ተሰናብቼ ነበር የሄድኩት። ምክንያቱም እቅዴ የነበረው ያንን የዘረፍነውን ጌጣጌጥ ከደበቅኩበት አውጥቼ ከቬንዙዌላ በስተቀር ከሌሎች ሀገሮች ውስጥ ወደ አንዱ ሄጄ ጌጣጌጦቹ እንዳይለዩ ቅርጻቸውን ካስቀየርኩ በኋላ ሸጬ ወደ ስፔን መሄድ ነበር። ከስፔን ተነስቶ ወደ ፈረንሳይ ሹልክ ብሎ ገብቶ ለአቃቤ ሕጉና ለተባባሪዎቹ የእጃቸውን መስጠት ቀላል ይሆናል። ይሁንና ያ ሁሉ ቀርቶ ከሄድኩበት ተመልሼ የጋራዡ በር ላይ ቆሜ ሲያዩኝ ሦስቱ መስኪቲየሮች እንዴት ከልክ በላይ በደስታ እንደጮሁ መገመት ይቻላል። የኔን ተመልሶ መምጣት ምክንያት በማድረግ እራትና ኬክ የተዘጋጀ ሲሆን ዴዴ አበባ አምጥታ ጠረጴዛው ላይ አስቀመጠች። በራት ሰዓት እንደገና ለታደሰው ጓደኝነታችን ጽዋችንን አነሳን። ከዚያ እንግዲህ ሕይወት በከፍተኛ ማርሽ እንደገና መንቀሳቀስ ጀመረች። ይሁንና አሁን ግን የቀበርኳቸውን ጌጣጌጦች ለአንዴና ለመጨረሻ ጊዜ እንዳጣው ከተረዳው በኋላ እንደ ቀድሞ በግዴለሽነት እንዳሻኝ ሕይወትን ማጣጣም አልችልም። ምንም እንኳ አቋሜን በግልጽ ቢያውቁም በየጊዜው በሚያደርጉት ነገር አርማንዶና ፒየር ግን ዝም ብለው ሊተውኝ እንዳልፈለጉና ምናልባት የሚያስቡትን መፈንቅለ መንግስት በተመለከተ ለእኔ ያቀዱት ነገር እንዳለ በእርግጠኝነት ይሰማኝ ጀምሯል። ብዙ ጊዜ ፒየር ቤት ተገኝቼ አብሬያቸው መጠጥ እንድጠጣ ወይም ምግብ እንድበላ ይጠይቁኛል። ቤቱ በሄድኩ ቁጥር አሪፍ ምግብ ይቀርብልኛል። ቤቱ ውስጥ ግን ሁሌም ከተወሰኑ ሰዎች በስተቀር ማንም አይኖርም። ምግቦቹን የሚያበስለው ፒየር ሲሆን ቪክቶር የሚባለው ታማኝ ሹፌሩ ደግሞ ያስተናግዳል። በጣም ብዙ ነገሮች ላይ ስናወራ እንቆይና ጨዋታችን ሄዶ ሄዶ በስተመጨረሻ ላይ ግን የሚጠናቀቀው በአንድ ርዕሰ ጉዳይ ነው። ይኸውም በጀነራል ኢሳያስ መዲና አንጋሪታ ዙሪያ ነው። እንደነሱ ትረካ ከሁሉም የቬንዙዌላ ፕሬዝዳንቶች በተለየ ጀነራል ኢሳያስ በጣም ነፃ እንደሆነ፣ በሱ የአስተዳደር ዘመን አንድም የፖለቲካ እስረኛ እንዳልነበረ፣ የተለየ ሐሳብ በማራመዱ የተከሰሰም ሆነ የተንገላታ ሰው እንደሌለ፣ ከሌሎች ሀገሮችና መንግስታት ጋር ተቻችሎ አብሮ የመኖር ፖሊሲ ይከተል እንደነበረና በዛ ረገድ ሌላው ቢቀር ከሶቪየት ህብረት ጋር ዲፕሎማሲያዊ ግንኙነት እስከ መጀመር እንደደረሰ፣ በጣም መልካምና ጨዋ ሰው እንደሆነ እንዲሁም ሕይወትን ቀላል አድርጎ የሚያይ ሰው ስለሆነ ሕዝቡ በዚህ ባህሪው ይወደው እንደነበርና እንደውም አንድ ቀን መሃል ካራካስ ባለው ኤልፓራይሶ ላይ በተከበረ በዓል እሱና ባለቤቱን በባህላዊው የወይፈን ግጥሚያ ስፖርት ላይ እንዳሸነፉ ማታዶሮች ያህል በድል አድራጊነት ስሜት ተሸክመው ሲያዟዙሯቸው እንደነበር ነው። ከአንድ ረዳቱ ጋር ብቻ ሆኖ በካራካስ ጎዳናዎች ላይ ይዘዋወር ስለነበረውና ልክ እንደ ማንኛውም ተራ ሰው ፊልም ለማየት ሲኒማ ቤት ይገባ ስለነበረው ስለዚያ ድንቅ ጀነራል አርማንዶና ፒየር በተደጋጋሚ በመንገር ይህን ስብዕናውን ያወቀ ማንኛውም ቀና ሰው ሰውየውን ወደ ስልጣኑ ለመመለስ ምንም ነገር ከማድረግ ወደ ኋላ እንደማይል ከሞላ ጎደል አሳምነው ነበር። በተቃራኒው ደግሞ አሁን ስልጣን ላይ ያለው መንግስት ሰዎች ኢፍትሐዊ እንደሆኑና በአንድ የማህበረሰብ ክፍል ላይ ያነጣጠረ የበቀል አመለካከት እንዳላቸው አድርገው ጥቁር ምስል በአእምሮዬ ውስጥ እንዲቀረጽ አደረጉ። ፒየር የእሱን ድንቅ ፕሬዝዳንት እንደውም የበለጠ እንደወደው ለማድረግ አርማንዶ እንደ ማንኛውም ሰው ከጀኔራል ኢሳያስ ጋር በጣም ጥሩ ጊዜ እንዳሳለፈ ነገረኝ። በዚያ ላይ ደግሞ ከእስር ቤት አምልጦ እንደመጣ እያወቀም ፕሬዝዳንት ኢሳያስ ፒየርን የቅርብ ጓደኛው ሁሉ እስከ ማድረግ ደርሷል። በሌላ በኩልም በተካሄደው አብዮት ፒየር የነበረውን ነገር ሁሉ እንዳጣ ተረድቻለሁ። ጀነራል ኢሳያስና በካራካስ ውስጥ የታወቁ ትልልቅ ሰዎች ብዙ ጊዜ እየሄዱ እራት የሚበሉበት ወይም ቁጭ ብለው እየተጫወቱ ጊዜያቸውን የሚያሳልፉበት የነበረው የፒየር የቅንጦት ምግብ ቤት የሆኑ ማንነታቸው ያልታወቁ በቀል አድራሾች እንዳልነበር አድርገውበታል። የሆነ ሆኖ በስተመጨረሻ ላይ ያው በኋላ ላይ ስህተት እንደሆነ ብረዳም ከሞላ ጎደል በሐሳባቸው ስላሸነፉኝ በመፈንቅለ መንግስቱ ለመሳተፍ ማሰብ ጀመርኩ። ትንሽ ቆይቶ ማወላወሌ ሁሉ ሙሉ ለሙሉ ጠፋ። ያው እንግዲህ እዚህ ላይ ሐቁን መናገር አለብኝ። በእርግጥ ሐሳባቸውን ደፍሬ የተቀበልኩት በተለይ የበቀል እቅዴን ተግባራዊ ለማድረግ የሚያስፈልገኝን ገንዘብና ሌሎች ነገሮችን ሊሰጡኝ ቃል ከገቡልኝ በኋላ ነው። በዚህ አይነት መንገድ ነው እንግዲህ አንድ ቀን ምሽት ፒየር የኮሎኔል፣ እኔ የሻምበል ማዕረግ ምልክት ያለባቸው የወታደር የደንብ ልብሶችን ለብሰን ከበላይ የሚሰጠንን ትዕዛዝ ተከትለን ወደ ተግባር ለመግባት ዝግጁ ሆነን እሱ ቤት ውስጥ ተቀምጠን እየተጠባበቅን የነበረው። ይሁንና ነገሩ በመጥፎ ሁኔታ ተጀመረ። አንዱ ሌላውን ለይቶ እንዲያውቅ በሚል ሲቪል የመፈንቅለ መንግስቱ ሴረኞች ክንዳቸው ላይ ትንሽ አረንጓዴ ጨርቅ እንዲያስሩና የይለፍ ቃሉ ደግሞ አራጓ የሚል እንዲሆን ተወስኖ ነበር። አራጓ በሰሜን ማዕከላዊ የቬንዙዌላ ክፍል ውስጥ የሚገኝ ግዛት ስም ነው። ከሌሊቱ 8 ሰዓት ላይ ቀደም ብሎ ከተወሰነው ካንዱ የጥቃት ማድረሻ ቦታ ላይ እንድንገኝ ይጠበቅብን ነበር። ይሁንና የዚያን ቀን ከምሽቱ 5 ሰዓት ላይ በካራካስ ውስጥ ብቻውን በቀረው በፈረስ የሚጎተት አንድ ጋሪ ላይ ሆነው አራት ሰዎች ወደ ፒየር ቤት መጡ። አራቱም ጥንብዝ ብለው ከመስከራቸውም በላይ ላንቃቸው እስኪቀደድ ድረስ በጊታር ታጅበው እየዘፈኑ ነበር። እነሱን የያዘው ጋሪ ከፒየር ቤት ፊት ለፊት ደርሶ ቆሞ የሚዘፍኑትን ዘፈን በጽሞና ስሰማ ግጥሙ ሁሉ ስለ ዛሬው ማታ መፈንቅለ መንግስት ምንም መደባበቅ በሌለበት ሁኔታ በግልጽ ፍንጭ በሚሰጡ ስንኞች የተሞላ መሆኑን ሳውቅ በድንጋጤ ባለሁበት ክው ብዬ ቀረሁ። ይባስ ብሎ ከአራቱ አንዱ የፒየርን ስም ጠርቶ ሲያበቃ ጮክ ብሎ
ሀገራችን ላይ ሰፍኖ የቆየው መጥፎ ቅዠት ለመጨረሻ ጊዜ ዛሬ ማታ ያበቃል። ጀግንነትና ክብር አሚጎ። አባታችን ኢሳያስ መዲና ወደ ስልጣኑ ይመለሳል
አለ። የመድኃኔዓለም ያለህ የተዋጣለት ድድብናና ቂልነት ከዚህ በላይ ከየትም ሊመጣ አይችልም። ይህንን ሁኔታ አንዱ አሾክሿኪ ለፖሊሶች ከተናገረ በጣም በአጭር ጊዜ ውስጥ ያለንበት ጋር ደርሰው በራችንን ሊያንኳኩ ይችላሉ። የማየውና የምሰማው ነገር ሁሉ እንደ እብድ አደረገኝ። ለዚህ ደግሞ ከበቂ በላይ ምክንያት ነበረኝ።
ፓፒዮ አማራጭ በማጣቱ በጭራሽ አልተባበርም ያለውን ተግባር ሊተገብር ተገደደ። ለዓመታት ሲያልመው የነበረውን ውድ ሀብት ለዘላለሙ ማጣቱን እያንገሸገሸው አመነ። ለበቀሉ ስለሚተባበሩት እሱም እየተባበረ ይመስላል። ሊጀምሩት ያሰቡት ቀን ግን የተፈጠረ ነገር አለ። ምላሹን ወደ ቀጣይ ክፍል እናሻገር። ፓፒዮ ቁጥር 2 ክፍል 25 ይቀጥላል። ስለነበረን ጊዜ በጣም እናመሰግናለን አድማጮቻችን። ሰላም በያላችሁበት።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።